ጤና ይስጥልን የተከበራችሁ፣ በያላችሁበት እንደምንውላችኋል። 7 ሰዓት ነው አሁን። ይህ የኢትዮጵያ ብሮድካስቲንግ ኮርፖሬሽን የብዝሃነትና የህዳሴ ድምፅ ነው። አርዕስተ ዜናዎችን እናስቀድማለን። በሀገሪቱ ተከስቶ በነበረው አለመረጋጋት ሚዲያዎች ለሰላም መስፈን ያደረጉት አስተዋጽኦ ዝቅተኛ እንደነበር ተገለጸ። የአዲስ አበባ ከተማ ፖሊስ ኮሚሽን የትራፊክ ቁጥጥርና መምሪያም በአዲስ አበባ ከተማ የፍጥነት ወሰን ተግባራዊ መሆን ከጀመረበት ቀን ጀምሮ በ23 ሺህ በላይ ደንብ ተላላፊዎች ላይ ቅጣት ማስተላለፉን ገለጸ። ቱርክ በሶሪያ በምትገኘው አፍሪን ከተማ ላይ የአየር ጥቃት ሰነዘረች። በተጨማሪም የሞባይል ስልኮች ለረጅም ሰዓታት መጠቀም የጤና እክል ያስከትላል የሚል ዜናም አለ። ከዜናዎቹ ጋር ሰለሞን ኃይለ ኢየሱስ ነኝ። በያላችሁበት አብራችሁኝ ቆዩ። በቅድሚያም ጠቅላይ ሚኒስትር ኃይለማርያም ደሳለኝ በ48ኛው የዓለም የኢኮኖሚክ ፎረም ለመሳተፍ ወደ ስዊዘርላንድ ዳቮስ ሄዱ። በተበታተነው ዓለም የጋራ ተስፋችንን እውን እናድርግ በሚል መሪ ጭብጥ ነው የዘንድሮ የዳቮስ ዓለም አቀፍ የኢኮኖሚ ፎረም የሚካሄደው። በዓለም አቀፍ ሰላምና ጸጥታም እንደዚሁም ኢኮኖሚና የአካባቢ አየር ንብረት ለውጥ ጉዳዮች ላይ ሰፊ ውይይት ይደረጋል ተብሎም ይጠበቃል። ሴቶችን ለማብቃት በሚደረገው እንቅስቃሴዎች ማነቆ በሆኑ ችግሮች እልባት ላይም ይመከራል ተብሎ ይጠበቃል። በፎረሙ ጠቅላይ ሚኒስትር ኃይለማርያም ደሳለኝን ጨምሮ የሀገራት መሪዎችና የዓለም አቀፍ ተቋማት ተወካዮች ይታደማሉ። ሪፖርተራችን አብዲ ከማል ነው የዘገበው። በሀገሪቱ ተከስቶ በነበረው አለመረጋጋት ሚዲያዎች ለሰላም መስፈን ያደረጉት አስተዋጽኦ ዝቅተኛ እንደነበር ተገለጸ። በወቅታዊ ሀገራዊ ሁኔታም የብሮድካስት ሚዲያ አዝማሚያ የዳሰሳ ሀገራዊ የሚዲያ ኮንፈረንስ ተካሂዷል። ሪፖርተራችን ሙልጌታ ተስፋይ ዝርዝሩን ይዟል።
በወቅታዊ ሀገራዊ ሁኔታ የብሮድካስት ሚዲያውን አዝማሚያ የዳሰሰ ሀገራዊ የሚዲያ ኮንፈረንስ በአዲስ አበባ ተካሂዷል። በኮንፈረንስ ላይ በሀገሪቱ በነበሩ አለመረጋጋቶች አንዳንድ የብሮድካስት ሚዲያዎች ግጭቶችን በማባባስ አፍራሽ ሚና ነበራቸው ተብሏል።
በቀጥታም ይሁን በተዘዋዋሪ በሕዝቦች እኩልነትና መፈቃቀር ላይ የተመሰረተ ዲሞክራሲያዊ አንድነትን የሚንዱ፣ ሕገ መንግስታዊ ስርዓቱን አደጋ ላይ የሚጥሉ፣ በሕዝቦች መካከል ጥርጣሬ የሚፈጥሩ፣ ግጭትን የሚያባብሱ፣ በሕገ መንግስት መሰረት የተቋቋሙ የመንግስት አስተዳደር የጸጥታና የደህንነት ተቋማትን ተአማኒነት የሚሸረሽሩ ፕሮግራሞችን በማሰራጨት ረገድ የጎላ አሉታዊ ሚና እንደነበረው ተስተውለዋል።
ሚዲያዎቹ በቀረበባቸው ግምገማ ግብረ መልስ የሰጡ ቢሆንም ስህተቶቹ ላለመድገም እንደሚሰሩ ገልጸዋል።
ቅድም የተነሱት ነገሮችን ጨምሮ መስተካከል ያለባቸው ነገሮች አሉ። በቅርቡ አመራሩን ለማጠናከር ጥረት ተደርጓል። እንደ ክልል ስልጠናዎችን ለማድረግ ጥረት ተደርጓል። የሚዲያ ኮሚቴው፣ የክልል ሚዲያ ኮሚቴው እንዲጠናከር፣ አጀንዳው set እንዲሆን ለማድረግ ጥረቶች ተደርጓል። ስለዚህ በዚህ ደረጃ የሚታይ ነው።
ህዝቡ ውስጥ ያለ ስሜት አንስቶ ሲያበቃ እንዴት ወደ ሰላም መምጣት እንዳለብን በታላቅ ኃላፊነት ሰርቷል። ነገር ግን ደግሞ በእያንዳንዷ ዜና፣ በእያንዳንዷ ፕሮግራም፣ በየቀኑ በየደቂቃው ስህተቶች ተስተውለዋል።
ሚዲያዎች ያጠፉት ጥፋት በጣም ብዙ ነው። ህዝቦች እንዲቃቃሩ አድርገዋል። ህዝቦች እንዲጠራጠሩ አድርገዋል። ያንን ስራ መልሰው መስራት ያለባቸው ራሳቸው ሚዲያዎች ቆርጦ መነሳት አለባቸው ብዬ ስለማስብ
በሰላም ጋዜጠኝነት ዙሪያም ጽሁፍ የቀረበ ሲሆን ሚዲያዎች ለሚጠቀሙት ቃላት ጥንቃቄ ካላደረጉ ከፍተኛ ሀገራዊ ጉዳት የማድረስ እድሉ የሰፋ ይሆናል ነው የተባለው። የሚዲያዎቹ ችግር የአመራሩ ነጸብራቅ እንደነበረም በኮንፈረንሱ ተገልጿል። ይህም በቀጣይነት ሊስተካከል ይገባል ተብሏል።
አሁን ሚዲያዎችን እንዲህ አልሰራችሁም፣ እንዲህ ሰርታችኋል፣ እንዲህ ተሳስታችኋል ማለት ቁንጽል የሆነ ግምገማ ነው ብዬ ስለማስብ ነው። በዛን ወቅት እኮ political leader ኡ ነበር ሲመስሉ የነበሩት የመንግስትም አንዳንድ የንግድ ሚዲያዎችም ጭምር። Political አመራሩ እኮ እዛ ውስጥ ነበር፣ ስሜት ውስጥ እኮ ነበር። የ communicator ኡ አመራር ይሁን የ political leader ኡ።
በጣም አደገኛ ሁኔታ ውስጥ እንዳለን መገንዘብ አለብን። ስለዚህ አንዱ ሚዲያችን የዴሞክራሲያችን እጦት ሰለባ ሆኗል። የዴሞክራሲ አንዱ መተክል ደግሞ rule of law ነው። ህግና ስርዓት አክብሮ የሚሰራ ተቋም፣ independent ተቋም መሆን አልቻለም። መስተካከል ያለበት ወደዚህ ነው። የምንወራወርበት ምንም ምክንያት የለንም። ህግና ስርዓት አክብረን እንሰራለን። ከህግና ስርዓት ውጭ የሰራ ማንም ሰው ወንጀለኛ ነው፣ በህግ ይጠየቃል። እኛ ይህንን ማስፈጸም ስላልቻልን ነው ችግር ውስጥ እየገባን ያለ ነው።
በኮንፈረንሱ በቀጣይነት ይህን በማስተካከል አንድ የኢኮኖሚና የፖለቲካ ማህበረሰብ ለመፍጠር በሚደረገው ጥረት ሚዲያው የራሱን ድርሻ ሊወጣ ይገባል ተብሏል።
በተፋሰስ ልማትና አካባቢ ጥበቃ ስራዎች ውስጥ የወጣቶችን ተሳትፎና ተጠቃሚነት ለማሳደግ እየሰራ እንደሚገኝ የምስራቅ ሐረርጌ ዞን አስተዳደር አስታወቀ። በዞኑ የ2010 የተፋሰስ ልማትና አካባቢ ጥበቃ ስራ እየተካሄደ ነው። ሙባረክ መሐመድ።
በሀገር አቀፍም ሆነ በኦሮሚያ ክልል ደረጃ በተደጋጋሚ ድርቅ ከሚከሰትባቸው አካባቢዎች ውስጥ አንዱ ይህ የምስራቅ ሐረርጌ ዞን ነው። በዞኑ ይህንን ችግር በዘላቂነት ለመፍታትም በየዓመቱ የአካባቢ ጥበቃና የተፋሰስ ልማት ስራዎች ይከናወናሉ። በዚህም እስካሁን ከ21 ሚሊዮን በላይ ሄክታር መሬት በተፋሰስ ልማትና አካባቢ ጥበቃ ስራዎች ማልማት ተችሏል። የ2010 የአካባቢ ጥበቃና የተፋሰስ ልማት ስራ መርሃ ግብርም ከ300 ሺህ ሄክታር መሬት በላይ በዚሁ መርሃ ግብር ለማልማት በእንዲህ አይነት መልኩ ተጀምሯል።
Qilleensa jiidhaa fiduudhaaf
ይህ ስራ የተስተካከለ አየር እንድናገኝና ዝናብ በወቅቱ እንዲዘንብልን ያግዘናል። ለዛ ነው እንደዚህ በነቂስ ወጥተን እየሰራን ያለ ነው። ብዙ ጥቅም አለው። ውሃ እንድናገኝ፣ አፈራችን ለም እንዲሆንና የአካባቢያችን ምርታማነት እንደሚያሳድግልን ስለገባን ነው ይህን ስራ እየሰራን ያለ ነው።
የዞኑ አስተዳደርም በዚህ የአካባቢ ጥበቃና የተፋሰስ ልማት ስራዎች ውስጥ የወጣቶችን ተጠቃሚነትና ተሳትፎ የበለጠ ለማረጋገጥ እየሰራ እንደሚገኝም አስታውቋል።
ከዚህ በፊት የተሰሩ ስራዎች አሉ። እሱንም በማልማት መልሰን በማደስ ወጣቶችም እዛ ላይ በማደራጀትና እዛ ላይ ተጠቃሚ እንዲሆኑም ጭምር ታቅዶ እየተንቀሳቀሰ ነው ያለው ዞኑ። ወጣቶቹ ከሌላ ጊዜ በተሻለና በተለየ መልኩ ስራ ውስጥ ገብተዋል። ስራ ውስጥ ገብቶ እየሰራ ነው ያለው።
ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ለተጠናቀረው ዘገባ ሙባረክ መሐመድ ከምስራቅ ሐረርጌ ዞን ቀርሳ።
ከአርሶ አደር ማህበራት ጋር የሚደረጉ ስምምነቶች ውል አለመጠበቅ ስራቸው ላይ ችግር እየፈጠረ መሆኑን የህብረት ስራ ማህበራት ዩኒየኖች ገለጹ። ለኢዜአ ዘገባ ጥላሁን ካሳ።
ከእርሻና ተፈጥሮ ሀብት ሚኒስቴር የተገኘው መረጃ እንደሚያመለክተው በመጀመሪያው የእድገትና ትራንስፎርሜሽን ዘመን በአማካይ በሄክታር 11 ኩንታል የነበረው ምርት በአሁኑ ወቅት 23 ኩንታል ደርሷል። ሆኖም ምርትና ምርታማነት እያደገ ቢመጣም በየጊዜው ከሚከሰተው የዋጋ ንረት ጋር አለመጣጣም እየተስተዋለ መሆኑን የሚነገረው የሸማቾች ማህበራት ይህንን በምርቶች ላይ ተገቢ ያልሆነ ጭማሪ በመቆጣጠርና የግብይት ሰንሰለቱን በማሳጠር አማራጭ መፍትሄ ናቸው ቢባልም ኃላፊነታቸውን በሚፈለገው መጠን እያከናወኑ አለመሆኑ ነው የሚገለጸው። መሰረታዊ ማህበራት የግብርና ምርቶችን ግዢ ለመፈጸም ውል ይገባሉ። ነገር ግን ነጋዴዎች ጣልቃ ስለሚገቡ ማህበራቱ በስምምነቱ መሰረት ምርቶች በሚፈለገው መጠንና ዋጋ አይቀርቡልንም ነው የሚሉት።
እንዋዋላለን። ስንዋዋል ግን በፈለግነው ሰዓት አንሄደን አናገኝም። ማጉላላት አለ እዛ ከሄድን በኋላ። ይህንን መቀረፍ አለበት ብዬ ገምታለሁ። ከእነሱ ጋር ያለው ችግር መቀረፍ አለበት ብዬ እወስዳለሁ።
ደላላ የሚመጣው አርሶ አደሩ ላይ ነው የሚገባው። ለዩኒየን እንዳይሸጡ አርሶ አደሩ በጎን እንዲሸጡ ያደርጋቸዋል። ስለዚህ ዩኒየኖች ጫና መፍጠር አይችሉም።
በመሀል ያለው ደላላ የሚባለው አካል ጣልቃ በመግባት የሚፈጥራቸው ችግሮች አሉ። ዋጋን አላግባብ ይሄን ያህል ዋጋ ነው በሚል በማናር ወይም ደግሞ ዋጋቸውን ዝቅ አድርጎ ገበያ ውስጥ እንዳይገቡ በማድረግ፣ ለህብረት ስራዎች አካባቢ ላለማቅረብ እነሱ ቀድሞ ገንዘብ መክፈል፣ ይሄን እንደዚህ አይነት ነገሮች የሚሰሯቸው ስራዎች አሉ። በዚህ ምክንያት የገበያ ዋጋው አንዳንድ ጊዜ ገበሬውን ሳይሆን የሚጠቀመው መሀል ላይ ያለው አካል ነው የሚጠቀመው፣ ሸማቹ የማይጠቀምበት። ምክንያቱም መሀል ላይ ያለው አካል ከያዘው ሸማቹ አካባቢ ሲመጣ ዋጋው ኑሮ ነው የሚመጣበት ያለ።
የፌዴራል ህብረት ስራ ኤጀንሲ ዋና ዳይሬክተር አቶ ኡስማን ሱሩር በአምራቾችና ሸማቾች ማህበራት የሚደረጉ ስምምነቶችን በህጋዊ አሰራር ለማጠናከር የጋራ መግባቢያና የግዢ ሰነድ ተፈራርመው ወደ ስራ እንዲገቡ የማድረግ ስራዎች እየተሰሩ ነው ብሏል።
ዋናውና ግን በመሰረታዊነት ችግሩን የሚፈታው በሁለቱ መካከል ያለው ግንኙነት ጠንካራ መሆን አለበት። በመተማመን ላይ የተመሰረተ መሆን አለበት። በመተማመን ላይ የተመሰረተ እንዲሆን ሁለቱም አካላት ውል ማክበር አለባቸው። So ይሄን ደግሞ መከታተል መደገፍ የኛ ስራ ነው መሆን ያለ። ውል አፍራሽ ወገን እንዳይኖር ይሄ የአደራጅ ተቋሙ ሚና ነው። ይሄን መከታተል መደገፍ፣ ጉድለት ካለም በየወቅቱ እየተከታተሉ ማረም በእኛ በኩል መሰራት ያለበት ስራ ነው የሚሆነው።
የማህበራቱን ትስስር ከማጠናከር ባለፈ የአርሶ አደር ማህበራትን የገንዘብ አቅም ለማጠናከር የሚያስችል የብድር አቅርቦት ለማመቻቸት ጅምር ስራዎች መኖራቸውንም ጠቁመዋል።
በአዲስ አበባ ከተማ የተሽከርካሪዎች የፍጥነት ወሰን ቁጥጥር ተግባራዊ መሆን ከጀመረበት ቀን አንስቶ ባሉት ተከታታይ 37 ቀናት ውስጥ ከ23,000 በላይ ደንብ ተላላፊዎች ላይ ቅጣት ማስተላለፉን የአዲስ አበባ ከተማ ፖሊስ ኮሚሽን የትራፊክ ቁጥጥርና መምሪያ ገለጸ። መምሪያው በተጀመረው የቁጥጥር ስራ ለውጦች መመዝገባቸውን ገልጿል። ተመስገን ሽፈራው።
የፍጥነት መቆጣጠሪያ ወይም ራዳር በመዲናይቱ አዲስ አበባ ከተጀመረ ከአንድ ወር በላይ ሆኖታል። የፍጥነት መቆጣጠሪያው ስርዓት ተግባራዊ መሆን በተለይ ለአደጋ አጋላጭ ተብለው ከተለዩና በግንባር ቀደም የአደጋ መንስኤነት የተፈረጀውን ከፍጥነት በላይ ማሽከርከርን ለመቀነስ የጎላ ፋይዳ እንዳለው ባለሙያዎች ይናገራሉ።
84 አስቆሙት ቀዩን ዶልፊን አልኩት።
መጀመሪያ ከነበረበት ሁኔታ አሁን የተሻለ ነገር ይታያል። ነገር ግን ወጥ ነው ማለት አይቻልም። እነዚህ ራዳር የምንቆጣጠርባቸው አካባቢዎች ብዙ ጊዜ የሚታወቁ ስለሆኑ እዛ አካባቢ ሲደርሱ ፍጥነታቸውን የመቀነስና ያንን ካለፉ በኋላ ደግሞ ፍጥነታቸውን የመጨመር ሁኔታ ይታያል።
ፍጥነቱ በተወሰነ እንትን በምንልበት ሰዓት የተወሰነ የቀነሰበት ነገር አለ።
የዚህ ስርዓት መተግበር ፍጥነታቸውን ቀንሰው እንዲያሽከረክሩ እንዳደረጋቸውና የአሰራር በከተማዋ ሁሉም አካባቢዎች መተግበር ቢቻል በፍጥነት ምክንያት የሚደርሱ አደጋዎችን ለመቀነስ ትልቅ መፍትሄ እንደሚሆን ያነጋገርናቸው አሽከርካሪዎች ይገልጻሉ።
በሞትና በሞታ ነበር የምንቀሳቀሰው በዚህ መንገድ ብቻ ማለት ነው። አሁን ግን ትራፊክ አለ ብዬ ስለምገምት አቀዝቅዞ እኔ ብቻ ሳልሆን ሁሉም መኪና አቀዝቅዞ ነው የሚመጣው እየተነጋገረ ማለት ነው። ስለዚህ ቦታ እየቀየራችሁ ይሄን ነገር በተለያየ ቦታ ብታደርጉት ሰው በቃ ሁሉም ቦታ አለ ብሎ ነው የሚገምተው። ሁሉም ቦታ ላይ speed መቆጣጠሪያ ስላለ ከተፈቀደልኝ speed በላይ አልሄድም ብሎ ይገምታል።
ሁሌ ነጭ ኮፍያና ትራፊክ ባየ ሰዓት ሳይሆን መንገዱ በሚያስኬደው speed በተለጠፈበት ቢንቀሳቀስ ውሎ ይገባል። ሁሉም ሰው ሰራሽ ነው። ንፋስ የተሞላ ጎማ ነው ይዞ የሚሄደው። ተምሮ እንዳወጣው ተግባር ላይም ተምሮ ቢያውለው ትራፊክ ብቻ ሳይሆን ለራሱ በቃ ኃላፊነት ተሰምቶት ቤተሰብ አስተዳዳሪ ነው። ይሄን ነገር ተሰምቶት ሊያሽከረክር ይገባል። ይሄ ተገቢ ነው። ከዚህም በላይ ቁጥጥር ሊደረግ ይገባል።
በአዲስ አበባ ፖሊስ ኮሚሽን የትራፊክ መምሪያና ቁጥጥር ኃላፊ ኮማንደር ግርማ ተሰማ ይህ የፍጥነት መቆጣጠሪያ መሳሪያ ተግባራዊ ከሆነበት ዕለት አንስቶ በየዕለቱ የሚደርሱ አደጋዎች ላይ ለውጦች መመዝገባቸውና በርካታ ደንብ ተላላፊዎችም መቀጣታቸውን ገልጸዋል።
በዚህ ጊዜ ብቻ እንግዲህ እስካሁን በወሰድነው እርምጃ ከ23 ሺህ በላይ አሽከርካሪዎች ከፍጥነት ወሰን በላይ ሲያሽከረክሩ ተገኝተው እርምጃ ተወስዶባቸዋል። በጣም ትልቅ ቁጥር ነው። በ37 ቀን ውስጥ 23642 አሽከርካሪዎች ላይ እርምጃ መውሰድ ማለት።
የተጀመረውን የቁጥጥር ስራ ለማስቀጠልም አዳዲስ አሰራሮች ተግባራዊ እንደሚደረጉም ኮማንደሩ ተናግረዋል።
ይሄኛው በሰው ነው አሁን እየሰራን ያለ ነው። በሂደት ደግሞ የተሽከርካሪ የፍጥነት መቆጣጠሪያም ተሽከርካሪ ላይ ተገጥሞ በተሽከርካሪ እየተቆጣጠርን የምንሄድበት ስርዓትም ይፈጠራል በአጭር ጊዜ ሊባል በሚችል ደረጃ። ስለዚህ መነሻ የምናደርገው አደጋውን ቢሆንም ነገር ግን አንዳንድ ጊዜ ደግሞ የማይታወቁ በአደጋ የማይታወቁ ነገር ግን ከፍተኛ የሆነ ፍጥነት በፍጥነት የሚሽከረከርባቸው ቦታዎች አሉ። እነዚህም ቦታዎችም ለይተናል። በነዛ ቦታዎችን ጭምር ቁጥጥራችንን እናደርጋለን።
ከሚደረገው ቁጥጥር በላይ አሽከርካሪዎች በሕግ አግባብ በመንቀሳቀስ ራሳቸውና ቤተሰቦቻቸውን በትራፊክ አደጋ ምክንያት ከሚደርስ ችግር መጠበቅ ይኖርባቸዋል።
ይህ ዜና በቀጥታ የሚተላለፍላችሁ ከኢቢሲ ነው። አሜሪካ ለተባበሩት መንግስታት ድርጅት ለሰላም ማስከበር የምታደርገውን ድጋፍ እንደምታቋርጥ መወሰኗ ለዲሞክራቲክ ሪፐብሊክ ኮንጎ ከፍተኛ ጫና የሚፈጥር ነው ተባለ። እንደ አውሮፓውያን አቆጣጠር 1962 ጀምሮም የተባበሩት መንግስታት ለዲሞክራቲክ ሪፐብሊክ ኮንጎ የሰላም ማስከበር ተልዕኮ በዓመት እስከ 1 ቢሊዮን ዶላር ፈሰስ ያደርግ ነበር። አሁን ላይ አሜሪካ የምታደርገውን ድጋፍ እንደምታቆም መወሰኗ ደግሞ በሀገሪቱ ላይ ቀውስ ሊያስከትል ይችላል ተብሏል። በሀገሪቱ የምርጫ ወቅት መድረሱን ተከትሎም የሰላም ማስከበሩ ስራ ተጠናክሮ መቀጠል እንዳለበት የዘርፉ ባለሙያዎች ይናገራሉ። ለዚህም የተባበሩት መንግስታት ለኮንጎ ድጋፉን ማጠናከር አለበት ይላሉ።
ውሳኔው በሰላም ላይ ከፍተኛ የሆነ ተጽዕኖ ይኖረዋል። ረሃብም ሊያስከትል ይችላል። ምክንያቱም ሰላም ከሌለ ምርት ማምረት አይቻልም። አብዛኛው የአፍሪካ ሀገራት በግብርና ላይ ጥገኛ ናቸው። ሰላም ከሌለ ደግሞ በሙሉ አቅማቸው ሊያመርቱ አይችሉም። የሰላም ማስከበር ሂደቱ የሚቋረጥ ከሆነም ስርዓት አልበኝነት ሊከሰት ይችላል።
ቱርክ በሰሜን ሶሪያ በምትገኘው አፍሪን ከተማ ላይ የአየር ጥቃት ሰነዘረች። ዋነኛ ዓላማዬም የሽብር ቡድኖችን ማጥፋት ነው ብላለች ሀገሪቱም። አልጀዚራ ዘግቦታል። ነጻነት ወርቁ ነው የምታቀርበው።
ከ25 እስከ 35 ሚሊዮን የሚጠጉ ኩርዶች በቱርክ፣ ኢራቅ፣ ሶሪያ፣ ኢራንና አርመኒያ ድንበር አካባቢ ይኖራሉ። ምንም እንኳን እንደ ሀገር ባይቋቋምም በመካከለኛው ምስራቅ አራተኛው ትልቁ ጎሳም መሆን ችለዋል። ለኩርዶች ነጻነት የሚዋጉ ፒኬኬ ወይም የኩርዶች የሰራተኞች ፓርቲ፣ ዋይፒጂ እና ፒዋይዲ የሚባሉ ቡድኖችም አሏቸው። ከነዚህ ቡድኖች መካከል ዋይፒጂ አይኤስን ለማጥፋት ትልቁን ሚና ይጫወታል በማለት አሜሪካ ድጋፏን ስታደርግለት ቆይታለች። ይሁንና ይህ የአሜሪካ ድርጊት ለቱርክ ራስ ምታት ከሆነ ቆይቷል። አይኤስን ለማጥፋት በሚል ሰበብ ሌላ አሸባሪ ቡድን እየተፈጠረ ነው ስትል ቱርክ ተደምጣለች። ይህን ያለችው ደግሞ ዋይፒጂ በቱርክ በሽብርተኝነት በመፈረጁ ነው። በድንበሯም አካባቢ ኩርዶች ከአሜሪካ ጋር ጠንካራ የጦር ኃይል እያደራጁ ነው በሚል በርካታ ወታደሮቿን በቦታው በማሰማራት ቅድመ ጥንቃቄም ስታደርግ ቆይታለች። የሀገሪቱ ፕሬዝዳንት ጣይብ ኤርዶሃንም ከሰሞኑ በሰጡት መግለጫ የኩርድ ታጣቂ ቡድኖች ሁሉም ተመሳሳይ ናቸው፣ ስማቸው ቢቀያየርም አሸባሪነታቸውን መቀየር አይችሉም ሲሉ ተደምጠዋል። ታዲያ በትናንትናው ዕለት በሰሜናዊቷ ሶሪያ በኩርዶች ቁጥጥር ስር የምትገኘው አፍሪን ከተማ ላይ ቱርክ የአየር ጥቃት ሰንዝራለች። ከተማዋ ከ8000 እስከ 10,000 የሚጠጉ የኩርድ ተዋጊዎች ይገኙበታል ተብሎም ይጠበቃል። የጥቃቱ መጀመሪያ ደግሞ ወደ አፍሪን መቀመጫቸውን ያዞሩና የአንካራ አማጽያንን የሚደግፉ እንዲሁም ራሳቸውን ነጻ የሶሪያ ጦር እያሉ የሚጠሩት ላይ እንደሆነም ተገልጿል። ጥቃቱን በማስመልከት መግለጫ የሰጡት ፕሬዚዳንት ጣይብ ኤርዶጋን በአፍሪን ያለው ተልእኮ ወደ ሌላዋ ሰሜናዊቷ የሶሪያ ከተማ ማንቢጅ ይሄዳል ሲሉ ተደምጠዋል።
እኛ ቀስ በቀስ አካባቢውን እናጸደዋለን። የምንጀምረው ደግሞ ከአፍሪን ነው። የአፍሪን ተልእኮ በተጨባጭ ተጀምሯል። ይህን በቀጣይ ወደ ሌላዊቷ የሰሜን ሶሪያ ከተማ ማንቢጅ ይቀጥላል። ምክንያቱም ደግሞ ማንቢጅን የተመለከተ የተገባውን ቃል ማንም ተግባራዊ አላደረገም። ስለዚህ አሁን ማድረግ ያለብንን ከማድረግ ማንም እኛን ማስቆም አይችልም።
የቱርክ የጦር ኃይል ጥቃቱን በማስመልከት ዋነኛ ግቤ አሸባሪዎችን ማጥፋት ነው ቢልም የተለያዩ መረጃዎች እንደሚያሳዩት በቀጠናው የሚገኙ ንጹሐን ዜጎችን መጉዳቱ አይቀሬ መሆኑን ይጠቁማሉ። ከአልጀዚራ ጋር ቆይታ ያደረጉ በቱርክና በሶሪያ ድንበር አካባቢ ነዋሪ የሆኑ ዜጎች ሁኔታው አስጊ እንደሆነ ይገልጻሉ።
ወደ ሶሪያ መመለስ አንችልም። እዚህ መተን ከሌሎች ስደተኞች ጋር እርሻ እየሰራን ነው። ሁላችንም የምንፈልገው በሶሪያና በአፍሪን ሰላም እንዲኖር ነው። ምክንያቱም ንጹሐን ዜጎች ነን በአብዛኛው እየተጎዳን ያለ ነው።
በዚህ ሁሉ ሁነት ውስጥ የአሜሪካ የውጭ ጉዳይ ሚኒስትር ሬክስ ቲለርሰን አሜሪካ በሶሪያ ድንበር ላይ የጦር ኃይል ልታደራጅ ነው የሚለው ሀሰተኛ መረጃ ነው ሲሉ ማስተባበላቸው የሚታወስ ነው።
የአሜሪካ ፕሬዝዳንት ለደቡብ ኮሪያና ሰሜን ኮሪያ ግንኙነት መጀመር አስተዋጽኦ እንዳላቸው ገለጹ። ፕሬዝዳንቱ ይህንን ጥረታቸውን በደቡብ ኮሪያ በኩል እውቅና እንዲሰጠው ግፊት ማድረግ ጀምረዋል። ፕሬዝዳንት ትራምፕ ከደቡብ ኮሪያ አቻቸው ሙን ጄኢን ጋር በስልክ ባደረጉት ቆይታ ለሁለቱ ኮሪያዎች ግንኙነት መጀመር የእሳቸው ፖሊሲ ያበረከተው አስተዋጽኦ ከፍ ያለ ነው ብለዋል። የደቡብ ኮሪያ ፕሬዝዳንት ሙን በበኩላቸው የፕሬዝዳንት ትራምፕ ጥረት ከእውቅናም በላይ የሚገባው ነው ማለታቸውን ፕሬስ ቲቪ ነው የዘገበው። በአውስትራሊያ የሁለት የ15 እና 17 ዓመት ወጣቶች 700 ሜትር በሚረዝም ከፍተኛ ማዕበል በባህር ውስጥ ሲታገሉ ያየ በራሪ ካሜራ ወይንም ድሮን ሕይወታቸውን ለማትረፍ ቻለ። በራሪ ካሜራውን የሚቆጣጠሩ የሕይወት አድን ሰራተኞች ቴክኖሎጂውን ለመለማመድ በወጡበት ሰዓት ነበር በሞትና በሕይወት መካከል የነበሩ ወጣቶችን ያዩቸው። በራሪ ካሜራውም ለወጣቶቹ የመንሳፈፊያ መሳሪያ በመጣል በ70 ሰከንዶች ውስጥ በታሪክ ለመጀመሪያ ጊዜ የሕይወት ማዳን ስራ ሰርቷል። ይህ በራሪ ካሜራ በባህር አካባቢ በሚደረጉ እንቅስቃሴዎች ሊፈጠሩ የሚችሉ አደጋዎችን ለመከላከል የሚያግዙ የመንሳፈፊያ መሳሪያዎችም፣ ግዙፎቹን የአሳ ነባሪዎች የሚለዩ ኤሌክትሮማግኔቲክ መሳሪያዎች እንደዚሁም የመጀመሪያ እርዳታ ሰጪ መሳሪያዎችን ያካተተ ነው። አሁን ደግሞ ወደ ሌላኛው የሀገር ውስጥ ጉዳያችን ልመልሳችሁ ነው። የሞባይል ስልክን ያለማቋረጥ ለረጅም ሰዓታት መጠቀም የጤና እክል እንደሚያመጣ የኢትዮጵያ ጨረራ መከላከል ባለስልጣን አስታውቋል። ከውጭ ወደ ሀገር ውስጥ በሚገቡ የሞባይል ስልኮች ላይ የጨረራ መጠን ገደብ በመመሪያ እስኪወጣ ድረስ ሕብረተሰቡ አስፈላጊውን ጥንቃቄ ማድረግ እንዳለበት በባለስልጣኑ የአዮን ፈጣሪ ያልሆኑ የጨረራ አመንጪ መሳሪያዎችና ተቋማት ቁጥጥር ዳይሬክተሩ አቶ ታደለ ነጋሽ አሳስበዋል።
ተንቀሳቃሽ ሞባይል የሚጠቀመው radio frequency ነው። Radio frequency ደግሞ ስልኮችን በቀላሉ ለተለያየ መልእክት መቀባበያ እንድንጠቀምባቸው ይረዳናል። በዚህ ጊዜ ግን ይሄ radio frequency በሚጠቀምበት ጊዜ ወደ ሰውነታችን ስናነጋግር በሰውነታችን ውስጥ ሙቀት የመፍጠር አቅም አለው። ይህ ሙቀት ደግሞ በሰውነታችን ውስጥ አላስፈላጊ የሴሎችን እንቅስቃሴ መርገብገብና ወደ ሙቀት መጨመር ስለሚያመጣ ሴሎች ላይ ጉዳት ያስከትላል። ሴሎች ደግሞ እየተጎዱ ሲሄዱ ለተለያየ ለ tumor፣ ለካንሰር፣ ለመሳሰሉት አደጋዎች ያጋልጣል።
ስለሆነም ህብረተሰቡ ሞባይል ስልኮችን በሚጠቀምበት ጊዜ የቆይታ ጊዜውን ማሳጠር እንደሚገባው አቶ ታደለ አስገንዝበዋል።
ሞባይል ስልኮችን በምንጠቀምበት ጊዜ የተለያዩ ጥንቃቄዎችን መውሰድ አለብን። ከምንወስዳቸው አንደኛው በርቀት መጠቀም ማለት ወይ በ earphone መጠቀም ወይም speaker ላይ አድርጎ በርቀት አስቀምጦ መነጋገር መጠቀም ይቻላል። ሁለተኛው መንገድ ደግሞ የምንጠቀምበትን ጊዜ በጣም ማሳጠር፣ ረጅም ጊዜ ማውራት ካስፈለገ ደግሞ በመሀል እያቋረጡ እንደገና እየደወሉ የመጋለጥ ሁኔታውን እጅግ በጣም መቀነስ ይፈልጋል። ሌላው በመኝታችን ጊዜ ካጠገባችን ማራቅ ይጠበቅብናል። ትራስ ስር አቅፈን ምናምን አብረን መተኛት እንደሌለብን ነው። ምክንያቱም ተጽዕኖ አብረን በቆየን ቁጥር ተጽዕኖ የበረታ ይሆናል።
ተንቀሳቃሽ ምስሎችና ተጨማሪ ዜናዎችን www.ebc.et ላይ በመግባት ልትከታተሉ ትችላላችሁ። የተከበራችሁ፣ ከኢቢሲ በቀጥታ ይተላለፍላችሁ የነበረው ለሰዓቱ ያልናቸው ዜናዎቻችን እነኚህ ናቸው። ሰለሞን ኃይለ ኢየሱስ ነኝ። በሰላም ዋሉ።